ነካ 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 ሳረገው ፈሱ ቀዳድ ቀዳድ ቀበሮ እንደዚህ መስል ወይ ገመድ ተሸክሟል። ቀበሮ። ሞክር እንጂ ምንድን ነው?
ውብ እህል ነው መሰለኝ።
ውብ ነው።
ታዲያ እንዲያው ዘመኑ ሆኖ አሁን ጠላ ምን
ጎጃም ምን ጎሎበት ጠላ?
ድሮ አንተ አታውቅም እንጂ የአንገር ዳር ጠላ የሚባል ነበረ። የደረስክ አይመስለኝም በዚያ። እና የዚያን ጊዜ አንድ ወገናችን የሚሆን አጨዳ በህብረት ይውላሉ። ማህበርተኛ የሚባል ታውቅ የለ እንደው አንተ?
ዋ።
አጨዳ ውለው ወደ ቤታቸው ሲሄዱ ሸጥ አለ፣ የሚሻገሩት ሸጥ። ያ ሰውዬ ለካ ንግርና ምሮ የተለያዩ ነው። የቤት ከዚያ እዚያች ሸጥ ላይ ያ ደናቅፈውና እዚያ ሸጥ ላይ ገብቶ ውሃው ላይ ለጥ፣ ውሃውን ገድቦ ሲፈለግ ያ ሰውዬ ሰውየውን ዘሎ ውሃው ፏፏፏፏ ሲል ድምፅ እንትን ሲል እዚያ እንዳለ ኮርች መስሏቸው፣ ኮርች መስሎኝ ነው እንጂ ይሄንማ ቅድም አይቼው የለ ብሎ ሰውየው ኮርች የሚባል ዛፍ ነው። በኋላ ሲታይ እንደዚያ እንትን ሲል ያነሱ ሲሉ ተው ተው ተቤት የት ወስደኝ ነው ሞቆኝ ነበር እኮ አለ። እና አንገር ዳር ጠላ ያን ያህል ነበር ክፋቱ።
የሰከረ ሰው።
አንዱ ደግሞ እንዲሁ እርሻ ውሎ በደቦ የጋራ እርሻ አሁን መጥቶ በሬውን ጭዱን ሲታቀፍ ሲጥል ሲታቀፍ ሲጥል ሲታቀፍ ሲጥል አሁን አረ ምንድን ነው ይሄን ጭድ በአንድ ቀን እንዲያውም ክምሩ ነው የሚበላ ብሎ ክምሩ ወስዶ ለቀቀው። የአንገር ዳር ጠላ።
ጠላ በተለይ እንደውም ካበዛኸው እኮ።
አቅም ነበረው በጣም የሚገርም ሁኔታ።
የድሮ ጠላ።
አዎ፣ አንድ አጎታችን እንዲሁ ነሐሴና ምናምን ላይ ነው ይቸግረውና የብር ሸለቆ በቆሎ እንዴት ሆኗል ምናምን እያሉ ይወጣል። አሁን እንዲያ ሲያወሩት ምን ዋጋ አለው የብር ሸለቆ በቆሎ አራት አራት ቢይዝ እኔ ራብ ያለቁት ልጆቼ እንዲህ አለ።
አይ እኛ አካባቢም አንድ አባላሽት የሚባል ሰውዬ ነበር፣ ነፍሱን ይማረውና አሁን ሞቷል። እና አሉ የሆነ ወቅት ላይ ክረምት ላይ እንትን ነትሪ ነገር እንትን ብሎ ተበላሽቶ ምናምን ቁሟል እዛ አካባቢ። እና ጠላውን ጠጥቶ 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 በጣም ሞቅ ብሎ ሄዶ እዛ ሲያወራ እዛ ለአካባቢው ማህበረሰብ እኮ ነው፣ ጭጨት የሚባል አለ እዛ የከብት ባንድ ላይ የሚያድርበት እዛ ተቀምጠው እና አይ ይሄ ሳይነስ እኮ ጠላ እንኳ ጠጥቼ እንዳልሞት አደረገኝ እኮ እና ማለት ነው። ያ ሰውዬ መኪናውን ገብቼ ነካ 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 ሳደርገው ፈሱ ቀዳድ ቀዳድ ሞቅ ብሎ እኮ ነው። የት ሄደህ ነው? አይቼ እዛ ህዝቡ ሰበሰበ ነው እኮ ነው። መኪናውን ገብቼ ነካ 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 ፈሱ ቀደድ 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 አለ። ወደዚህ ወደ አዲስ አበባ፣ ወደ ባህር ዳር፣ ወደ አዲስ አበባ።
እዚህ ደግሞ አንድ አጎታችን እንደ የድሮ ሰው አንዱ ከብት እየጠበቀ ያገኘዋል። አባ ከሌ፣ አባ ደግሰው ነው የሚለው።
አባ ደግሰው።
አባ ደግሰው ከብት እየጠበክ ነው አሉ። አሀ ዶሮዎችማ ቤት ናቸው። ይሄ ማለት ከዓይነ ጀሮውን ታምነዋለህ ወይ? እያየኸኝ እንደምን ትጠይቀኛለህ? አመላልስም የሚገርም ነው፣ ቅኔያዊ ነው።
አሁን አባ ደግሰው የሚባለው እኔም ሲያወሩ ሰምቻለሁ። ቤት ድሮ ሰንበቴ ቤተ ክርስቲያን ማለት ነው። ድግስ ቤተ ክርስቲያን የሚደገስ እና ቤተ ክርስቲያን ተደግሶ ፍርፋሪው የተረፈው እንጀራው ተመልሶ ሲመጣ መንገድ ላይ ሰው ስታገኝ ከብት የሚጠብቁ ምናምን እረኞች ምናምን ስታገኝ እንጀራ ይሰጣል። አንዴ ትልቅ ወንድሜ ነው ሲያወራ፣ ከዛ ከቤተ ክርስቲያን ሰዎቹ ሲመለሱ ስናይ ያን እንጀራ ልንቀበል እየባከን እየባከን ሰዎችን ቀድመን ስንሄድ አባ ደግሰው ና ተመለስ ከፍለህ ያወጣኸው ሰንበቴ መሰለህ ፍርፋሪ እንኳ ቤት እንዳይመለስ አንድ እግር ጌሾ የገዛ ትመስላለህ አለ።
ድሮ እዚህ ሀገራችን አንድ አጎታችን ነበር። ዳግም ነገሰ ይባል ነበር ሰውየው።
ስሙ ራሱ አንተ
ስም አወጣጥ ዳግም ነገሰ ይባል ነበርና ሰውየው የሚኖር ወደ ቆላ ወደ ታች ወደ በረሃው እርሻው መኖሪያ ቤቱ ታች ነው፣ እርሻው ላይ ደጋው ነው። አሁን እዚያ ሲያርስ እየዋለ አንድ አክስታችን የምትሆን ደግሞ የበሬውን ዕቃ የሚያስቀምጥበት ነበር። አሁን አክስታችን በሙያ ጉዳይ እንዳያማጥረው እንዳይበላ ግፈው እንደሚባለው ነራለች።
እየጠጣ ግን
አያ ዳግም ነገሰ ና ወንድሜ ኖር አጎዛ አንጥፋ በደህናው ሰዓት ና ኖር ወንድሜ ኖር።
ዳግም ነገሰ።
አሁን ያንን እንጀራ እንትን ስትል ሰውየው አልስማማው ብሏል። እንዲያይቀማምስና ይሄዳል ወደ ሀገሩ። በኋላ አርብ ቀን ነው ያ። ሰኞውን ሲመለስ እንደተለመደው የድሮ ሰው ነገሰ ወንድሜ መጣ አያ ዳግም ነገሰ ና ና ና ተየው ተየው እቴ አቻም የለሽ የአንድ ቀን አሁን በሆዴ ነው አላት።
ሙያው አንኩሮ ነበር እንዴ?
ሌላ ቀን ደግሞ ይሄው አቶ ዳግም ነገሰ እንዲሁ እንደተለመደው የእርሻ ስራውን ሊከውን ይመጣል። ሲመጣ ሴትየዋ አርብ ወደ ማታ ነው ክክ ማሻ በእኛ አጠራር ክክ የምትሉት ማሻ እየለቀመች እየለቀመች ቆርጠም እየለቀመች ቆርጠም ስታረግ ያያታል።
ማሻ ማሻ ነው የሆነው። ለወጥ
አሁን እህቴ አቻም የለሽ እንዲያውም እንደረሰብሽ ይሄንን እንዲያው አተኩረሽ ይዘሽዋል ተቅድም እስካሁን ሳይ ሲላት አያ ዳግም ነገሰ ና ኖር ቁጭ በልና በድቁስ እንጀራ ቅመስ፣ በበርበሬ ማለት ነው። ና በድቁስ እንጀራ ቅመስ ወጥሳ ድስት አላንጋለልኩም ብለው
ዘጋት አላንጋለልኩም።
ምጣዱን ቅድም አንጋልየው ነበር፣ ምጣድ አልጣልኩም። አንተ ቆይ እሱን እናንተ አላሰማውም ምናምን የምትሉት ነገር አለ።
እሺ
አሁን ምጣድ ቅድም አንጋልዬ ነበረ ሰልስትና እዚያ እንትን ወርጄ ብለው አሁን ና በድቁስ ቅመስ። አሁን ያንን ይቀምስና ሰውየው ያያል። አሁን መንጨር መንጨር ያደረጉና ያንን ክክ ቆርጠም ቆርጠም ሲያደርጉት ትያቻ የሚልሽ እያየ ይሄዳል። በኋላ ሲመለስ ሌላ ቀን እንዲሁ የእርሻ ስራውን ሊያከናውን እህት ያቻም የለሽ? አቤት አያ ዳግም ነገሰ፣ እንዲያው ለመሆኑ ያ ክኩ በቃሽ ቀረ አለ። ለሰንበቴ ሰንበቴ ኖሮባት እንዲያው በቃኝ ወንድሜ።
አስተረፍሽ ወይ?
አንድ አጎታችን ደግሞ ነበር ደበበ ዋለ ይባላል። አሁን ያ ሰውዬ ሰፊ መሬት ነው ያለው። እስከ መሀል እስከ 5 ሰዓት መሀል ያጭዳል።
እሺ
ያጭድና በኋላ 5 ሰዓት ሲሆን ወደ ዳር ይወጣል፣ ወደ መንገዱ ወይ ወደ ቀኝ ወዳለው መንገድ ወይም ወደ ግራ ወዳለው መንገድ ወይ በዚህ ፊት ለፊት ወዳለው መንገድ ይወጣና በዚህ ያጨድዳል። አሁን ይመጣሉ ዘመዶቹም ወይ የዘመዶቹ ሚስቶች ይመጣሉ። በፊት እንዳሁኑ አይደለም፣ የእንጀራ ወጥ አለ ማጨዳ ለሚሄድ መክለፍቴ ነባብሮሽ ይጋገርና ያጠራት አጋሚ አጠራት ወራሽ መንንት ያይጋገርና ሽታው ተወዲያ ነው የሚጣራው።
በደጉ ዘመን
አሁን አቶ ደበበ ዋለ እየጠራቸው ነው መሰለ አርፈድ ሲል ወደዚያ ወደ መንገዱ ይጠጋል።
ጠጋ ይላል።
ሲሉ ሲሉ ባሉስትራ እንደሰበረ መኪና
ጠጋ ጋደም ሲሉ ጋደም ሲሉ
ሲሉ መንገዱ ዳር መገኘት።
እሺ
አሁን ሲገኙ ደህና ዋልክ አያ ደበበ ዋለ፣ እግዚአብሔር ይመስገን እህት የከሌ እንደምን ዋልሽ፣ ወንድም የደህና ነው ያ እንደዚያ ዋርሲያ እያሉ በኋላ አቅመስ ከዚያ አቶ ደበበ ዋለ ደበሏቸውን ገልብጠው ብታጅ ኖሮ አላሳብሽ እያሉ ንፍሮ ከሆነ ንፍሮ የባቄላ ንፍሮ እንዳሁኑ እንዲህ ዝም ብሎ እንዳይመስል የባቄላ ንፍሮ ገምደል ሊያረጉና መክለፍት ተሆነ ደግሞ የነባብሩሽ ያንን
ዘንጠል አድርገው ያዝ
ያዝ ያዝ አያ ደበበ ወንድሜ ያዝ ያንን ገንጥለው መጣው። ከዚያ ውሃ በቅል ይዘው ይመጣል። ቅል ነው ቅል ቅል አያሞቅም እሱ አለው ጥቅም።
ቅላ
እንደዚህ እንዳሁኑ እንደ ኃይል እንደ ላስቲኩ ዕቃ እንዳይመስልህ።
አያሞቅም።
አያሞቅም። የነበረውን ይዞ ነው እንደሚገኝ።
ያጣፍጣል ይባላል። በነገራችን ላይ ውሃም ጠላም ያጣፍጣል ይባላል።
ጠላ ከሆነ እንዲያው ጠላ ትሆን ዋርማ ታውቃለህ ለመሆኑ?
አዎ ዋርማ በስም ነው በስም።
አሁን እቤት ተድህ ወደዚህ እኛ ዘመዶች በዋርማ
ወደ ቆላ በረሃው አካባቢ
ገነት ጊዮርጊስ እውነተ ገነት አታውቀውም አንተ?
የጁቤ ባሶ
እንደዚህ ወደ ቀኝ እጅ የጁቤ ከተማው ሳትገባ እንዲህ ወደ ቀኝ እጅ ወረድ ብለህ እውነትም ገነት አልፍ ነው። በየደጁ እኩል የመሰለዋ ነው የሚገኝ። አቶ ደበበ ዋለ ያንን እንትን ይሉና ሚስታቸው አታመጣም እንትን ምሳ ያጨዳ ምሳ የበራይ ምሳ ምናምን አያውቁም ባለቤታቸው።
እሺ
ያን መሬት ማን ነው የሚሉት? ለምለም ነው የሚሉት መሬቱ።
መሬቱን
ለምለም ምንድን ነው ለምለም ያልከው አያ ደበበ ብለው ሲሉት ሚስቴ የአጨዳ ምሳ አታመጣ፣ የእርሻ ምሳ አታመጣ፣ የበራይ ምሳ አታመጣ፣ ለመቼ ነው የምትመጣ ምናምን ሲል አህያ ስጭን ብቻ ነው የምትመጣ፣ መሬቴም አንድ ቦታ ለዋውጭ ያደረግኩት ብሎ ምስክሩን ሰጠ። አጎቴ ይኸውልህ እንደዚህ በደጉ ጊዜ ምን ሆነ መሰለህ፣ ይሄን ልጨርስልህ። አሁን አጎቴ እንዲህ በሰው ወዝ መኖር ለምዶ ተለታት አንድ ቀን ልጁ ይታመማል።
እሺ
ልጁ ይታመምና ድሮ መድኃኒት ፍለጋ ለልጁ ይሄ ድሮ መድኃኒት ፍለጋ ሩቅ ሀገር ሄደ።
እየጠጣ እየጠጣ ማቆንጃ ጠላ ነው።
የዚያን ጊዜ በእግር ነው ሲሄድ ውሎ አድሮ 2-3 ቀን ሲመለስ ልጁ ያው ተከንፏል። ተቀብሮ ሲመጣ አቶ ደበበ አካፋ አድዋማ ለቀብር የሚያገለግሉ ነገሮች ደጅ ተልከሰከሰ
መቆፈሪያ ሰው አዘንተኛው እንደመጣ ዝም ጣል ጣል አድርጎት
የሺደብር ነው የምትባል ባለቤታቸው። የሺደብር የሺደብር አቤት አቶ ደበበ አቶ ነው ያ ልጁ ለመሆኑ ብሶት ነው ተሽሎት የሞተ? ኧረ ተሽሎት ነው አቶ ደበበ።
ባለፈው አባ ቄስ ቢሾ ያልካቸው ሰውዬ ለምን ጸባችን ጸባችን ነው ያሉት እንደሆነ እዚህ እሳቸው ሰውዬ እግዚአብሔር
እንዲህ ነው የሆነልህ። ያማ አጎቴ ነው አጎቴ ነው። ያው የቀደም ዝምድና እንዲህ የዘር ሐረግ ይባላል። ዝም ብሎ ዝምድና በሚለው ብቻ ይቋጫል። የዘር ሐረግ የዘር ግንድ የሚባል አለ። ከዚያ ሲመዘዝ ዝምድናው ዛሬ በዛሬ አቆጣጠር ባዳ ወደሚለው ነው የሚሄድ። ግን ሆኖም የኛ ግንዱ።
ድሮ የኛ ዘር ነው ቁጥር ነው አሁንማ እንደው እንዳላቋርጥ ዘር በንት መጣ እኮ አሁን በንፈስ እንዴት የድሮ ነው። አሁን በክልል ድሮ ስማ ወንዝ ተሻግሮ ሄዶ ሰው የኛ ዘር ነው አመት በዓል እንዲህ ማህበራዊ ነው ይኖር ነበር። አሁን ዘር በመንግስት ደረጃ መጥቶ
ምን አለ መሰለህ የሆነ ሆኖ ያጎታችን አሁን ከአንድ ሰው ጋራ በጸብ ኖሯቸዋል። በትክልት የኔ ነው የኔ ነው ተጣልተው ትክልት ነው የባህር ዛፍ ተጣልተው አሁን አንደኛው በዘመኑ ዘመን ተቀብሎት ገንዘብ ያለው ነው። ያኛው አጎቴ ደግሞ ድሮ የባላባቴ መሳፍንት ዘር የነበር ዛሬ ደግሞ ሂሳብስቶች የጠፉበት የደረሰበት ነውና በሌላው አባባል እንዲሁ በእጅ አዙር ይቀመዋል። የሰውዬ ሳንቲሙን በእጅ አዙር ይቀመውና አሁን ከተማ ውለን እንመጣለን በእግራችን።
አቅም ካለ ምን አለ አለ ምን አለ
እንዳሁን እናንተ ይቺ ሶስት እግር ምን የለችም።
የለም የለም።
በእግራችን ስንመጣ እነዚያን የተጣላናቸውን ሰዎች በአትክልት የተጣላቸውን ያገኛል አጎቴ።
እሺ
አሁን እንግዲህ የእግዚአብሔርንም ሳይረሳ አጎቴ ነገር እግዚአብሔርንም ፈጣሪውን ሳይረሳ ጸቡንም ሳይረሳ እዚህ በአንድ ድንጋይ ሁለት ወፍ እንደማለት ነው። በዛሬ አሁን ጸባችን ጸባችን ነው ደህና ዋላችሁ አቶ መሳፍንት አለው። መሳፍንት ይባላል። ጸባችን ጸባችን ነው፣ ቦታው ተተገኘ ጸቡ ይቀጥላል። ደህና ዋላችሁ አቶ መሳፍንት አለው። አሁን ያ ሰውዬም ፈገግ ብሎ እግዚአብሔር ይመስገን አለ። ከዚያ ሲመጣ አጎቴ
ወቅታ ነው
ቀይሬ ለመዳለ በተለመደ በዚህ መንገድ ዘወትር ሄጄ አይቼዋለሁ፣ ለውጥ የለም።
ተያይተዋል። እሺ
ዛሬ ቀይሬ በታች አንድ አይጠጣሽ የሚባል አለ። የዚያን ጊዜ አጋም ነው መዘጋ ነው።
ጫካ ነው።
በዚያንም አለ ሰዓቱ መሽቷል፣ ተው አጎቴ ብንለው የለም አለ። የለም እኔ ሰዎች የገበሩበት የቀቀሉበት ነው፣ በዚያ ባንድ አይጠጣሽ ታደርኩ አልደረግም አለ። እንዴት ይደረግ?
ደፍሮ በሚፈራው ቦታ
አሁን በእኛ ዝምድና ትስስር ትልቅ ያለህን ታከብራለህ።
ጠጣው እንድጨምረን
አጎቴ እንዴት ትእዛዙ አይፈጸምም ብዬ ያን አንድ ያለ ወንድማችን ገረገርኩት። ተው አጎቴ እንዳለው ሰዎቹ የቀቀሉበት የገበሩበት ነው፣ እንዳይጠጣሽ ቀላል ቦታ አይደለም። ለምን በዚያ ዞሮ አይመጣም? እና እኛ ቀድመን በዚህ በኩል ምናምን ብዬ አጎቴ ሄደ። ሄዶ ሲመጣ አጎት ሆይ ቁጭ ቁጭ ያሉ ቆጥቋጦች ያገኛል። ያን እንኳን ጫካ ጥሶ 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 አሁን ሀገር አማን ነው ብሎ ሲሄድ እነዚያን ቆጥቋጦች ሲያይ አሁን ጥላቶች አሉበት ሌላ እሱ ጥላት ብሎ የሚፈርጃቸው ከዚያ አጎቴ ሰውነቱ ጠርጣራ ጠርጣራ ያን ያህል ዝንጉ ሰው ባይበድልም የሚበድሉት ግን እጅ አይሰጥም።
ጫካው ካለቀ በኋላ የአካባቢው
አሁን ይጠራጠርና ካቦርቱ ነው አለቀ። ወደዚያ ወረወረ።
ያን ጫካ ግን ሲቆርጠው ግን አልገደለም፣
ገሏል እንጂ ገሏል።
እሺ
ነብር አልገደለም፣ ዘንዶ አልገደለም።
ቆቅ
ጭንተል ነው መሰለኝ እንደሱ ይመስለኛል።
ጭንተር ጭንተል ጭንተራ የላም ላጭ
እንግዲህ እኔ በጭንተል ነው የደረስኩት። አንተ ከዚያ ሲመጣ ቆይ ነገሬን አታስጨርሰኝ።
የላም ላጭ ጨዋታ ጨርስ። የላም ላጭ ግን እሺ
ከዚያ ሲመጣ የእነዚያን ቆጥቋጦ አልፎ አልፎ እንትን ሲያይ ካቦርቱ ነው አለ። ከዚያም ይሄ ጎዳ ኩታ ጥለት ጎዳ ጥለት ይባላል ድሮ። ያን ነው አለቀ። ጣለ ጣለ።
መጣሽ ብትጨምሪልን
ከዚያ በኋላ ያዘና ከዘራን ይዞ እዚያም ቁጭ እዚያም ቁጭ እኔ ልደበደብ ማለት ነው ይልና ከዚያ ሲል ኑ ተጠጉ ኑ ተጠጉ ሲል የሚጠጋ የለም።
የለም።
ለምን ቆጥቋጦ ጥላት ናቸው ብሎ ነው። በኋላ ሞት ባይ ተጋዳይ የሚባለው ሆዱ አንዱን ሲወርድበት ያ ቆጥቋጦ እንግዲህ ገጥመናል ገጥመናል ብሎ ያንን ቆጥቋጦ ብሎ ሲታይ እኛ ወዲያው ደረስን። ምንድን ነው ብለን እውነትም ተሰው ተጣልቶ ነው ብለን ዘመድ አዝማዱን ይዘን ስንዘልቅ ሰውየው እንደዚያ ሆኖ እኔ አቶ ከሌ እንደዚህ ዋጋውን ሰጠሁት የፍታራሪ የቀኝ አዝማች ልጅ ይላል ይፈክራል።
የጠላ ውለታ
አንዱን ጣለና በቃ አንዱን በእጁ ሰው ጠፋና አገር ለቀቅን እንጂ ብለን ስንሄድ ቆጥቋጦ ነው። አሁን አጎቴ ይሄማ ቆጥቋጦ አይደለም ቆጥቋጦ ለማጧት በልገት ግጥሚያ ነው ብሎ ነገሩን እንዲህ በቀልድ ቋጨው።
መጀመሪያ አስፈርቶታል ይባላል። የጠላው ሁኔታ የጌሾ ሁኔታ የጌባ ድሮቱ እኔስ ሆዴ ፈራ እናንተ ዝመቱ አለ ይባላል።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
የድሮ ሰው።
እንዲህ ሊቀር ሀገር እንዲህ ሊቀር ጓሮ ይል ነበር አጎቴ። ከአንዱ ጋር ተጣላና ያንን ሰው አጎቴ ዛር አይደል ያንን ሰው ድርምን ይሽር የሚባል ነበረው። ለይቶ እንዲያው ይሄንን እንትኑን ለይቶ እንዳይሞት እንዳይድን አድርጎ መታው።
ይመታል።
እና የሰው ደም ነውና አልሞተም። መሞት ሰውየው ድርብ ምንሽር ነው እንዲያው እንትን ብሎ የሰደደ እንዲያው ነጥሎ አሞራ ስትበር ይመታል ይባላል። አሁን
የሰውዬ እድሜ ክር ይመታል።
ነጥሎ ይሄን እንትኑን ያገኘዋል። አግኝቶት ያው ቆሰለ። ከዚያ እንትን ስንለቅ እንዲህ አለ፣ እንዲህ ሊቀር ሀገር እንዲህ ሊቀር ጓሮ ተወንድሞቼ ጋር ባልጣላ ነሮ ብሎ ተናገረ።
እስካሁን ድረስ ያን መሳሪያ ይዞ ሰው ነጥሎ መጣ። እስካሁን ድረስ ግን ሰውየው አዳኝ ነብር ገዳይ፣ የድሮ ሰዎች በጫካ እየገቡ ጅብ ይገድሉ ነበር ምናምን ምናምን እና ይህን ነገር ግን አላደረግም። ለምንድን ነው እንደዚህ የሚያደርግ?
አጎቴ ለጸብ የተጋበዘ አይደለም። በባህሪው ተጸብ ቁጥብ ነው። ታደረሱበት ደግሞ የት ይደረሳል በሚለው ነው እንጂ አዎ እሞት ባይ ተጋዳይ።
ወንድ ይሉኝ ሴት ይሉኝ። እና ታዲያ ሞት ባይ ተጋዳይ ወንድ ይሉኝ ሴት ይሉኝ
ግን እንደ ሰዎች አያድንም።
እንደ ሰዎች አያድን የፈጣሪን ፍጡር አላጠፋም ብሎ የሚያምን ሰው ነበር።
ሆን ብሎ ለማጥፋት
በነገራችን ላይ ከነ ቄስ ላንክር ነው በእናቱ ሰው፣ የኛ ባባቱ ነው። በእናቱ ሰው ተነ ቄስ ላንክር ነው ሀረጉ።
መካር ናቸው ዘካር ናቸው ይባላል እነሱ ሰዎች።
እውነት ነው፣ እውነት ነው።
በነገራችን ላይ የድሮ ሰውና የአሁን ሰው አይገናኝም በአስተሳሰብ።
በምንም ስለማይገናኝ ማለት ነው።
አዎ የሚገርም ነው።
ድሮ በአሁን ሰዓት ጫካ ገብተው አንድ ጅብና ወይ አንድ ነገር ካልገደሉ
ኖሮ አባባ ግቡ፣ ውስጥ ቦታ ይኖራል። ግቡ ግቡ ግቡ። አልሞላም፣ እኛ ፈልገነው ነው። እዚህ ግቡ ግቡ።
በአሁን ሰዓት
ጠላው ቤት ነው። ግቡ። ሲገለብጡ ኖሩ እድሜ ልክዎን ዛሬ መጡ።
አደን ይገቡና
ይግቡና ይጠጡ። እስቲ የእኛም አንድ አንድ አኪበት።
የሆነ ነገር ገሎ ካልመጡ የሆነ ነገር ካላደረጉ ማለት ነው ወንድ አይደሉም በዛ ሰዓት አይደል? ግን በአሁን ሰዓት እንኳን ነብር ሊገል
አሁን ሰው ወንድ ወጣት ከሆነ
አንተ ማነህ ካለው ሽንቱ እስከሚመጣ ድረስ ይሮጥ።
የሚገርም
አንተ እንዴት ነህ ካለው በቃ መሮጥ። የኛ ሰው እንደዚህ ነው። እኔ አያቴ ማለት ነው አባቴ ሙት እውነቴን ነው የምልህ ማርያምን በጣም ኃይለኛ ሰው ነው።
ኧረ
በቃ እሱ አለ በዛ በደስታ በኩል ይሄዳል።
ደሳለሴ ጎዛምን ወረዳ ምስራቅ ጎጃም
አዎ በዛ በኩል ይሄዳል። አያቴ እዛ በዛ በኩል ይሄድና አንጫጭቶት ይመጣል። ያፈለገውን ነገር በቃ ይዞ የሆነ ነገር ወይ ቀበሮ ላይ ይዞ ይመጣል ወይ የሆነ ተሸክሞ ማለት
ቀበሮ ገሎ
ተሸክሞ ይመጣል።
እሺ
እና ደግሞ የሆነ ነገር በቃ አውሬ ይዞት ካልመጣ በቃ ወንድ አይደለም።
እሺ
ከዛ ይዞ ይመጣና ደብ ያደርገዋል። ምን ታደርገው ነው? ምን አገባሽ?
ገለናል ገለናል።
የሰው ቤት ደግሞ እናት ልበዴ አንተም ብሎ ጠንቋይ አለና ደቅበት እሳት ቦግግግ አለ። አንተም ብሎ ጠንቋይ ሂድ ከዚህ አለና ለቀቀበት። ከዛ በኋላ ወንድ ማለት እንደዚህ አይነት ሰው ነው አይደል?
የአሁን ወጣት ሰው ፈርቷል ነው የምትለኝ? ሰው ፈርቷ እየተገደለም ዝም አለ ነው።
እንዴ እና እነዛ ቢኖሩ በነዛኛ ብንሆን እንደነዛኛ ብንሆን
ምን ይሆን ይሆን እንኳን እየገደሉን። አሁን ድሮ ሆን ብሎ ሰው አውሬ ሊገል ይሄድ ነበረ። ዛሬ ሰውን ሰው እየገደለው ፈርተናል ነው የምትለኝ? ፈርተናል።
አዎ መፍራት የለብንም።
እግዚአብሔር አዎ እግዚአብሔር
ልክ እንደነሱ ወኔያችንን እንስጥ። ገብርኤል እውነቴን ነው።
መሞት አለብን ነው።
አዎ መሞት አለብን።
አዎ
ለማንኛውም
ተመልካቾቻችን እንግዲህ እንዳያችሁት የጠላ ቤት ወጋችንን ዛሬ ተጫውተናል።
እንዳያችሁ ከሆነ በጣም አሪፍ እንትን ነበረ። ግን አጎትህ ግን አስተያየት ልስጣችሁ አንድ አስተያየት አንድ ነገር ቆይ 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 እኔ አስተያየት አለኝ።
በሚቀጥለው ደግሞ ማህበራዊ ኑሮዎችን አልፎ አልፎ የምንቀጥል ይሆናል። ስላዳመጣችሁ እናመሰግናለን። በሰላም ዋሉ።